ሰላም ጤና ይስጥልን ውድ የዩናይትድ ቤተሰቦች፣ እንዴት ቆያችሁ? በዚህ ቻናል ላይ ዩናይትድን የተመለከቱ መረጃዎችን ልናደርሶ ከተፍ ብለናል። በዚህ ቻናል ስለ ዩናይትድ አሁናዊ መረጃዎች፣ የጨዋታ ትንታኔዎች እናደርሳለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። የቀድሞው የማንቸስተር ዩናይትድ አማካኝ ፖል ስኮልስ አሰልጣኝ ኤሪክ ቴን ሃግ በዩናይትድ ቤት ስለሚኖረው የውድድር ዘመን ጥርጣሬውን ገልጿል። ስኮልስ የቡድኑን ክፍተት ማሳያ በርካታ ጉድለቶችን ዘርዝሯል። ስኮልስ የቡድኑን አማካኝ ክፍል ጉዳዮችም ሲናገሩ ቦታው ባዶ መሆኑን በመጥቀስና ክፍተቱን በተቃራኒ ቡድኖች ለማሳየት የተቃራኒ ቡድኖችን ሲጠቀሙ ተስተውሏል። በአጠቃላይ በቀጣይ ውድድር ደረጃም ስጋት እንዳላቸው ነው የተናገሩት። ሌላው የስኮልስ አከራካሪ ነጥብና ስጋት የግብ ጠባቂው አንድሬ ኦናና እንቅስቃሴ ነው። ኦናና በቅድመ የውድድር ዘመን ግጥሚያዎች ላይ ከተመለከተን በኋላ ጫና ውስጥ ሆኖ የመስራት ችሎታው ላይ ስጋት እንዳለው ነው የተናገረው። እንግዲህ ፖል ስኮልስ አሰልጣኝ ኤሪክ ቴን ሃግን በተመለከተ ስኮልስ እንደተናገረው የውድድር ዘመኑ ጠንካራ አጀማመር እንደሚያስፈልገው በመግለጽ ለአሰልጣኙ የወደፊት እጣ ፈንታም መጨነቁን ገልጿል። ቴን ሃግ ካለፈው የውድድር ዘመን በጣም ተሽሎ መቅረብ እንደሚገባው ነው የገለጸው። ቴን ሃግ በዩናይትድ ቤት እንደሚቆይም ሲገልጹ ስኮልስ ዩናይትድ ቤት ቴን ሃግ የመቆየቱን ሁኔታ ሲደግፉም አይዘነጋም። ነገር ግን ስኮልስ ከመጀመሪያው የሊግ season ወደ ሁለተኛው ሲሻገር መሻሻል ወሳኝ ነገር መሆኑን ጠቁሟል። ፖል ስኮልስም በመጨረሻም ዩናይትድ የፕሪሚየር ሊግ የመክፈቻ ጨዋታው ከፉልሃም ከማድረጉ በፊት የስኮልስ ስጋቶችን ተገልጸዋል። በተጨማሪም ደጋፊዎቹ በቡድኑ በዚህ ወሳኝ የመጀመሪያም ግጥሚያ ምን ምላሽ እንደሚሰጡም ማየት እንደሚፈልግ ነው እየተናገረው። የማንቸስተር ዩናይትድ የቅድመ ውድድር ዘመን አሳዛኝ ውጤቶችና ጉዳቶችን አስተናግዷል። የቅድመ ውድድር ዘመን ሲጀምሩም በሮዘንበርግ 1-0 ውጤት መሸነፋቸውን ተከትሎ በአሰልጣኙ ላይ ከፍተኛ ጫና ፈጥሯል። ነገር ግን ሬንጀርስን 2-0 በማሸነፋቸው የተነሳም ዩናይትድ የተወሰነም ቢሆን ረፍት አግኝተው ቆይተዋል። ሌላው የዩናይትድ ስቴትስ ጉብኝታቸው በጥሩ ሁኔታም ሲጀምሩ በአርሰናል 2-1 ሲሸነፉ ሪያል ቤቲስን 3-2 በሆነም ጠባብ ውጤት አሸንፏል። ይህ ውጤት ለዩናይትድ የአጭር ጊዜም እረፍት ቢሰጥም ጉብኝታቸው ግን በሊቨርፑል 3-0 ሽንፈት ተጠናቋል። በርካታ የመጀመሪያ ቡድኖች ተጫዋቾች ከ international ጨዋታ በኋላም ሲመለሱ ዩናይትድ ከማንቸስተር ሲቲ ጋር ባደረገው የኮሚኒቲ ሺልድ ጨዋታ ላይ ጥሩ እንቅስቃሴም አሳይተዋል። ቢሆንም በፍጹም ቅጣት ምት መሸነፋቸው አይዘነጋም። ባለፈው ግንቦት ወር ቴን ሃግ በብዙ ትችት ውስጥ ሲሰሩ ቆይተዋል። የበላይ አመራሮችም የአሰልጣኝ ለውጥ ሊኖር እንደሚችል በመግለጽ ቴን ሃግ በቶማስ ቱሄል ሊለወጥ እንደሚችሉ ሲናገር ቆይተዋል። ነገር ግን ለቴን ሃግ አዲስ ኮንትራት በመስጠት የመረጣቸውን ተጫዋቾችን የማስፈረም ነጻነት ሰጥተውታል። ቴን ሃግም ካለፈው የውድድር ዘመን በኋላም ማንቸስተር ዩናይትድ ወደ ቀድሞ ክብር ለመመለስ እንደሚችል ለማረጋገጥ ጫና ውስጥ ሆኖ እየሰራ ይገኛል። ሆኖም ዩናይትድ ያለፈውን የውድድር ዓመት ትዝታን ለመሰረዝና በቻምፒዮንስ ሊግ የእግር ኳስ ቦታቸውን ለመመለስ ጠንካራ አጀማመር ማሳየት ይጠበቅባቸዋል። በዚህም አዲሱ ፈራሚ ሌኒ ዮሮና ሉክ ሾው ከሜዳ መራቃቸው ሌላ እንደ ችግር የሚታይ ጉዳይ ነው ማለት ነው በዩናይትድ ቤት። ሆኖም በቡድን ውስጥ ወጣት ተስፋ ሰጪ ተጫዋቾችን በቀጣይ ቡድኑ ሊቀይሩ እንደሚችሉ ይታመናል። ከእነዚህም ተጫዋቾች መካከል ጋርናቾና ኮቢ ማይኑ ካለፈው የውድድር ዘመን በተሻለ መልኩ አስደናቂ ብቃታቸው እንደሚያደርጉ ይጠበቃል። ካለፈው የውድድር ዘመን በተቃራኒም ዩናይትድ በዝውውር ገበያው ላይ ንቁ ተሳትፎ እያደረጉ ሲሆን ኔዘርላንዳዊ አጥቂ ጆሹዋ በ37 ሚሊዮን ፓውንድ እና ታዳጊው የመሀል ተከላካይ ሌኒ ዮሮን ከሊል በ52 ሚሊዮን ፓውንድ ማስፈረም ችሏል። ማንቸስተር ዩናይትድ በርካታ ታዋቂ ተጫዋቾችን ከአያክስ ለማግኘት ሙከራ አድርጓል። ይህ ስትራቴጂያዊ ክለቡ ወደ አዲስ የውድድር ዘመን ሲሻገር ቡድኑን ለማጠናከር ያለመ ነው። ቴን ሃግ ከኔዘርላንድ የመጡ ተጫዋቾችን በማዋሃድ ታሪክ አለው። ከ20 ተጫዋቾችን መካከል አምስቱ ከአያክስ የመጡ ሲሆን ስድስቱ ደግሞ ከኔዘርላንድ ሊግ ልምድ አላቸው። ይህ ጠንካራ ሂደት ዩናይትድ ወደፊት ታክቲካዊ ጥቅም ሊሰጥ ይችላል። ከፍተኛ ታዋቂ ፈራሚዎችና በችሎታው ኢንቨስት ለማድረግ ባለው ቁርጠኝነት ቴን ሃግ ማንቸስተር ዩናይትድ ወደ አዲስ የስኬት ምዕራፍ ለማምራት ተዘጋጅቷል። መጪው የውድድር ዘመን ለአሰልጣኙም ሆነ ለክለቡ ወሳኝ የሚሆነው በአውሮፓ መካከል ያለውን ቦታ በማስመለስ ይሆናል ማለት ነው። ራፋኤል ቫራንን ጨምሮ በርካታ ተጫዋቾችን በነፃ ዝውውር ክለቡን እየለቀቁ ሲሆን አንቶኒ ማርሻል እና ዊሊያምስ ኮንትራታቸው ካለቀ በኋላ አዳዲስ ክለቦችን ይፈልጋሉ። ሳንቾ ደግሞ ዩናይትድ የዋጋ ማሻሻያ የሚያደርግ ከሆነ ሊለቅ ይችላል፣ ዩናይትድን ሊለቅ ይችላል። ምንም እንኳን ካሴሚሮ በዩናይትድ ቢቆይም ማለት ነው። ሌላው የማርከስ ራሽፎርድ ጉዳይ ስናይ ራሽፎርድ ገና በ26 ዓመቱ ለማንቸስተር ዩናይትድ በ402 ጨዋታዎች 131 ጎሎችን ከመረብ ያሳረፈ ቢሆንም ባሳለፍነው የውድድር ዓመት ወጥ አቋሙን ማሳየት አልቻለም። ራሽፎርድ ይህን ተከትሎ ይመስላል እንግዲህ ከእንግሊዝ ዩሮ 2024 የቡድን ስብስብ ያልተካተተው። እነዚህ ሁኔታዎችን ራሽፎርድ በዩናይትድ ከባድ ሁኔታዎች እንዲያሳልፍ ያደረገው ነገር ነው። ነገር ግን ራሽፎርድ በቅድመ የውድድር ዘመን ጨዋታ ተስፋ ሰጪ እንቅስቃሴም አሳይቷል። ቴንሃግ ስለ ራሽፎርድ በሰጡት አስተያየት ራሽፎርድ ወደ ነበረበት አቋም ለመመለስ ጥረት ያደርጋል፣ ነገር ግን አሁንም ቢሆን የራሽፎርድ አቋም እርግጠኛ ያልሆነና ውጤታማ ያልሆነ ይመስላል። ኤሪክ ቴንሃግ ራሽፎርድ ብሩህ ተስፋ እንዳለ ይናገራሉ። ሆኖም ያለውን ክፍተት አልሸሸጉም። አክለውም ራሽፎርድ አዲሱን የውድድር ዓመት በተጠባባቂ ወንበር ላይ የሚጀምርበት ጊዜ ሊሆን ይችላል በማለት ሀሳባቸውን ተናግረዋል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ካለፈው የውድድር ዘመን ፈታኝ ሁኔታዎች ቢያጋጥሙትም ብራዚላዊ አማካኝ ለቡድኑ ትልቅ መሪ በማለት ካሴሚሮን ደግፏል። ባሳለፍነው የውድድር ዓመት የሊቨርፑል ታዋቂው ጄሚ ካራገር ጨምሮ በብዙዎች ዘንድ ትችት ሲያስተናግድ እንደቆየም አይዘነጋም። ሆኖም በኮሚኒቲ ሺልድ ከማንቸስተር ሲቲ ጋር ባደረጉት ጨዋታ ላይ ባሳየው አስደናቂ እንቅስቃሴ የተነሳ ነው እንግዲህ ኤሪክ ቴንሃግ የቀድሞ የሪያል ማድሪድ ኮከብ አወድሰውታል። ቴንሃግ በዩናይትድ ድረገጽ ላይ በሰጡት መግለጫም ጠንካራ የውድድር ዘመን አሳልፏል። እናም አሁን ጊዜ በጣም ጥሩ ነው። እንደ ቡድን አብረን በጥሩ ሁኔታ እየሰራን ነው። ይህም ካሴሚሮ ክህሎቱን እንዲያሳይ ያስችሏል በማለት ማብራሪያ ሰጥቷል። ወደፊት ስንመለከት ካሴሚሮ ማንቸስተር ዩናይትድ ከፉልሃም በሚገጥምበት ጨዋታ ላይ ጎልቶ እንደሚታይ እድል ይኖረዋል። የ32 ዓመቱ ብራዚላዊ አማካኝ ለዩናይትድ ሶስት season ኦች ሲጫወት በ88 ጨዋታዎች 14 ግቦችን ማስቆጠር ችሏል ማለት ነው። ቴንሃግ ማንቸስተር ዩናይትድ ለፕሪሚየር ሊግ መክፈቻ ዝግጁ አይደለም ሲሉ ተናግረዋል። የማንቸስተር ዩናይትድ አሰልጣኝ ቴንሃግ ዛሬ ምሽት ከፉልሃም ጋር በሚያደርጉት የፕሪሚየር ሊግ የመክፈቻ ጨዋታ ቡድናቸው ዝግጁ አለመሆኑን ገልጿል። ለመገናኛ ብዙኃን ሲናገሩም አሁን ያለው የቡድኑን የአካል ብቃት ደረጃ እንዲሁም ተጫዋቾቹ ከ international ጨዋታም ሲመለሱ በተጨማሪም የቅድመ ውድድር ዘመን ስለነበረ አጠቃላይ ስብስብ እያነሱ ስጋታቸውን ገልጸዋል። ቴንሃግ አክለውም እውነት ነው፣ ቡድኑ ሙሉ በሙሉ ዝግጁ አይደለም፣ ነገር ግን ሊጉ ምንም ይሁን ምን ይጀምራል ሲል ቴንሃግ ተናግሯል። በዛሬው ጨዋታ ላይ አዲስ ፈራሚዎቹ ማቲያስ ዴሊግ እና ማዝራኦይ በቡድኑ ውስጥ ሲካተቱ ታዳጊው ተከላካይ ሌኒ ዮሮ በጉዳት ምክንያት በጨዋታው አይሳተፍም። ቴንሃግ ዝግጁ ሆነው በተገኙ ተጫዋቾች ላይ ትኩረት ማድረግ አስፈላጊ መሆኑን ተናግረዋል። እኛ ጥሩ ቡድን አለን፣ እናም ጠንካራ ቡድን ማሰልጠን እንችላለን በማለት ሀሳባቸውን ሰጥተዋል። በኮሚኒቲ ሺልድ ወቅት ችግር ያጋጠመው የሃሪ ማጉዌር ብቃት በተመለከተም ቴንሃግ በቡድን ውስጥ እንደሚሆን አረጋግጠዋል። ሆኖም ራስሙስና ዩሮ በቅድመ ውድድር ዘመን በዩናይትድ ስቴትስ ጉብኝት ወቅት ባጋጠማቸው ጉዳት የተነሳ ከዛሬው ጨዋታ ውጭ መሆናቸውን ገልጸዋል። የግራ መስመር ተከላካዩ ሉክ ሾውና ማላሲያ እንዲሁም አይገኙም። ሾው ከ September international እረፍት በኋላ ይመለሳል ተብሎ ሲጠበቅ ማላሲያስ ከጉልበት ችግር እያገገመ መሆኑን ተናግሯል። ቴንሃግ አክለውም ሉክ ሾው በተቻለ ፍጥነት ለመመለስ በጉጉት እንጠባበቃለን፣ እሱ ለእኛ ወሳኝ ተጫዋች ነው በማለት ሀሳባቸውን ሰጥተዋል። የማንቸስተር ዩናይትድ የ2024/25 የፕሪሚየር ሊግ የውድድር ዘመን ዛሬ ምሽት ሲጀምር በሜዳው ኦልድትራፎርድ ፉልሃምን ያስተናግዳል። ከዚህ ጨዋታ በኋላም ዩናይትድ ብራይተን፣ በመቀጠልም የመጀመሪያ ታላቅ ጨዋታው እሁድ September 1 ከሊቨርፑል ጋር ይጫወታሉ።